ከዚህ ቪዲዮ በኋላ ማንኛውም ተማሪ ካሁን በኋላ ማጥናት አልቻልኩም ብሎ excuse ወይም ሰበብ እንዲያቀርብ አልፈልግም። የ high school ተማሪ የሆነ፣ የኮሌጅ ተማሪ የሆነ፣ የዩኒቨርሲቲ ተማሪ የሆነ ማለት ነው። ሁል ጊዜ በትምህርት ዓለም ውስጥ ተማሪዎች ለራሳችን ቃል እንገባለን።
በዚህ ዓመትማ grade ማሻሻል አለብኝ፣ በዚህ ዓመትማ rank ማሻሻል አለብኝ፣ በዚህ ዓመት average ን፣ በዚህ ዓመት እንትን ፈተና ማሻሻል አለብኝ፣ በዚህ ዓመት ማትሪክ ማለፍ አለብን፣
በዚህ ዓመት እንትን እንትን ማድረግ አለብን ብለን በትምህርት ዓለም ውስጥ የተለያዩ ነገሮችን እናቅዳለን። እንደ ጎል ላይም እንደ ፕላን እንይዛለን። ጥሩ ነገሩ ልክ ትምህርት እንደተጀመረ ሁሉም ተማሪ በደንብ አድርጎ ያጠናል፣ በደንብ አድርጎ ያነባል። ግን ከጊዜ በኋላ ሙሉ ለሙሉ ከዛ system ወጥቶ ራሱን ያገኘዋል። ድጋሜ ለማጥናት እንኳን ቢሞክር የማጥናት motivation ኑን እንዴት ማምጣት እንኳን እንዳለበት አያውቅም። ከዛ በኋላ ያ አንድ ዓመት ምንም ሳይሰራበት ያልፋል ማለት ነው። እኔ እስከ grade 10 እያለሁ ድረስ በዚህ ነገር እቸገር ነበር። ነገር ግን እነዚህ ቴክኒኮች ከተጠቀምኩ በኋላ ሙሉ ለሙሉ ውጤቴን ፈተና ላይ ማሻሻል ችዬ ነበር ማለት ነው። በዛሬ ቪዲዮአችን እንዴት funny በሆነ መንገድ ለረጅም ጊዜ ማጥናት እንደምችል እንዲሁም የብዙዎቻችሁ የተማሪዎች ችግር የሆነው ብዬ ማስበው የማጥናት ሞራሌን አሊያም motivation ኔን እንዴት ላምጣው የሚለውን ነገር እናያለን። የማታውቁኝ ሰዎች ካላችሁ እየል እባላለሁ። የመጀመሪያ ዓመት የ management ተማሪ ነኝ። እንደዚህ አይነት content የሚመቻችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። የመጀመሪያውና አንደኛው ነገር negotiation። የሀገሬ ሰው እንዲህ ብሎ ይተርታል፣ ፍየል ወዲህ ቅዝምዝም ወዲያ። ሁላችንም ተማሪዎች እኮ ማንበብ እንፈልጋለን፣ ማጥናት እንፈልጋለን። ግን አንዳንድ ጊዜ ልክ ልናነብና ልናጠና ስንል እኛ የምንፈልገው ማንበብ ነው። Mindset ኣችን ወይም አእምሯችን አሊያም body ያችን ደግሞ የሚፈልገው ሌላ ነገር ነው። ማለትም አሁን ለምሳሌ ኢዩኤል ማንበብ ይፈልጋል። አእምሮ ወይም body ደግሞ hangout ማድረግ፣ ከጓደኞቹ ጋር መዝናናት ወይም social media መጠቀም አሊያም movie ማየት ሊሆን ይችላል የሚፈልገው። ስለዚህ እዚህ ጋር gap ይፈጠራል ማለት ነው። እኔ ማንበብ እፈልጋለሁ፣ አእምሮዬ ደግሞ ሌላ ነገር ማድረግ ይፈልጋል። ስለዚህ ይህን gap ለመሙላት ወይም ይህን gap ለማጠጋጋት ከራሳችሁ ጋር negotiate ማድረግ ወይም በሌላ አማርኛ ከአእምሯችሁ ጋር መደራደር ልመዱ። እርግጥ ነው አንዳንድ ጊዜ ዲሲፕሊን ሆኖ አእምሯችሁ ሌላ ነገር ቢፈልግም ቁጭ ብሎ ማጥናት ያስፈልጋል። አንዳንድ ጊዜ ግን ይሄ ነገር ሲደጋገም fruitful የሆነ ነገር አለ productive አይሆንም ብዬ አስባለሁ። ምክንያቱም mind ኣችሁ ሌላ ነገር እያሰበ እናንተ ማጥናት የሚፈልጉ ከሆነ ይሄ የእናንተ ዲሲፕሊን ሊያሳይ ይችላል። ነገር ግን ምን ያህል productive ናችሁ? አእምሯችሁም ሌላ ነገር እያሰበ እናንተ ቁጭ ብላችሁ ማጥናት የምትችሉት ምን አይነት productive እና fruitful የሆነ ነገር ከዛ topic ላይ ከዛ unit ታገኛላችሁ ብላችሁ ራሳችሁ ጠይቁ። ስለዚህ እኔ እዚህ ጋር negotiation የሚባለው principle አመጣለሁ። Especially ከ grade 11 ጀምሮ ተጠቅሜበታለሁ። በደንብ አድርጎ ሰርቶልኛል። ምሳሌ ኢዩኤል ማጥናት ይፈልጋል፣ ግን mind ኤ ወይም አእምሮዬ ደግሞ movie ማየት ይፈልጋል። ስለዚህ በዚህ ሰዓት ከአእምሯችሁ ጋር ከምትታገሉ ይልቅ ቀለል ያለ trick ኦችን ለአእምሯችሁ ትነግሩታላችሁ ማለት ነው። ስለዚህ ለአእምሯችሁ የተለያዩ ኦፕሽኖችና ድርድሮችን አቅርቡለት። ለምሳሌ እኔ ማንበብ እፈልጋለሁ፣ አእምሮዬ ደግሞ ፊልም ማየት ይፈልጋል። ስለዚህ እኔ ለአእምሮዬ እንዲህ ብዬ አቀርብለታለሁ ማለት ነው። የመጀመሪያውና አንደኛው ነገር ለአንድ ሰዓት ላጥና አሊያም ለ2 ሰዓት ላጥና፣ ከዛ በኋላ ቀኑን ሙሉ ቁጭ ብዬ movie። ሁለተኛው option ደግሞ ብቻዬን ከማጠና ፊልምም ከማይ ለምን ከእንትና ጋር ሄጄ አላነብም ብላችሁ ሁለተኛው option አቅርቡለት። ምናልባት ደግሞ ሶስተኛው option አእምሯችሁ የሚወደው snack ወይም የሚወደው ምግብ ካለ okay ፊልም ከምናይ ይህን ምግብ ልጋብዝ፣ ከዛ በኋላ ቁጭ ብዬ ላጥና በሉት። እርግጠኛ ሆኜ የምነግራችሁ አእምሯችሁ ከእነዚህ ነገሮች ውስጥ ይመርጣል። Especially ያ ሰው በደንብ አድርጎ ፊልም ማየት የሚወድ ከሆነ አእምሮ የመጀመሪያውን option ይመርጧል ማለት ነው። ማለትም ላጥና አሊያም ለ2 ሰዓት ላጥና፣ ከዛ በኋላ ቀኑን ሙሉ ፊልም። አእምሯችሁ ለአእምሯችሁ ትልቅ reward ነው። Because አእምሯችሁ ፊልም ማየት ስለሚወድ ማለት ነው። አእምሯችሁ ደግሞ ከሌላ ሰው ጋር ሆኖ ማጥናት፣ ከሌሎች group ኦች ጋር ተቀላቅሎ ማጥናት የሚፈልግ ከሆነ እሺ ፊልምም አለኝ አንተም ብቻ ነው የማታጥና፣ ከእንትና ጋር ሄዳችሁ ወይም ከሆኑ group ኦች ጋር ሄዳችሁ ብታጠኑ especially push ያደርጋችኋል ማለት ነው። Especially ደግሞ ሌላኛው ሶስተኛው ነገር አእምሯችሁ የሚወደው ምግብ ካለ like እንደ ቺፕስ አይነት ቀለል ያሉ ምግቦችን የሚወድ ከሆነ okay ፊልም ማየቱን ትቼዋለሁ፣ ስለዚህ ይህን ነገር ጋብዝኝ፣ ከዚ በኋላ ሙሉ ሰዓት ቁጭ ብዬ አነባለሁ ሊላችሁ ይችላል። ስለዚህ የመጀመሪያውና አንደኛው ነገር especially recommend ማድረጋችሁ ከአእምሯችሁ ጋር አትታገሉ። ከአእምሯችሁ ጋር negotiate ማድረግ በደንብ አድርጋችሁ ልመዱ ማለት ነው። ሁለተኛው ነገር አብዛኛው ተማሪ የሚሸወደው እዚህ ጋር ነው። Especially በደንብ አድርጌ አነባለሁ፣ አጥናለሁ፣ ግን ፈተና ላይ ጥሩ ውጤት አላመጣም የሚሉ ብዙ ተማሪዎች ይገጥሙኛል። ስለዚህ ሁለተኛው መንገድ እኔ use active technique ብዬ እጠራዋለሁ። በምታጠኑበት ጊዜ productive እና fruitful ለመሆን ሞክሩ። ለምሳሌ ከማንደግፋቸው የጥናት መንገዶች መካከል አብዛኞቹ ተማሪዎች የሚያደርጉት ቁጭ ብለው መጽሐፋቸውን ብቻ ያነባሉ፣ አሊያም ቁጭ ብለው የሆነ ነገር ኦዲዮ ይሰማሉ። እርግጥ ነው ኦዲዮ መስማት ለ auditory ተማሪዎች በጣም አሪፍ ነው። Auditory ተማሪዎች የምንላቸው አንድ ነገር understand የሚያደርጉት ከማንበብ ከማየት ይልቅ አንድ ነገር በመስማት ነው። ለእንደዚህ አይነት ተማሪዎች ኦዲዮ ቁጭ ብሎ መስማቱ በጣም አሪፍ ነገር ሊሆን ይችላል። ይሄ ነገር ግን እየበዛ ሲሄድ lazy እንድትሆኑና እንድትሰንፉ ያደርጋችኋል።
ስለዚህ እዚህ ጋር use active technique የሚባለው method ይመጣል። Use active technique የሚባለው ነገር በምታጠኑበትና በምታነቡበት ጊዜ አጠገባችሁ ሁለት notebook ኦችን አሊያም ሁለት ባዶ ንጹህ ወረቀቶችን አስቀምጡ። ልክ ይህን ካደረጋችሁ በኋላ ዋና መጽሐፋችሁን ይዛችሁ በምታጠኑበት ጊዜ ዋና key point የምትሏቸውን ወይም አስፈላጊ የምትሏቸውን ነገሮች ከምታነቡበት chapter ኦች፣ unit ኦች አሊያም topic ኦች በአንደኛው ወረቀት key key የምትሏቸው ነገሮች ትጽፋላችሁ። ከዛ በኋላ ያን ከጨረሳችሁ ወይም አንብባችሁ ከጨረሳችሁ በኋላ በሁለተኛው notebook አሊያም በሁለተኛው ወረቀት ደግሞ ያን ነገር በራሳችሁ አገላለጽ ለመግለጽ ትሞክራላችሁ ማለት ነው። በዚህ ጊዜ ይህ method በምትጠቀሙበት ጊዜ fruitful ወይም productive ነኝ አይደለሁም፣ ባጠናሁበት ጊዜ ጥሩ ይዣለሁ አልያዝኩም የሚለውን ነገር በደንብ አድርጋችሁ ትገመግሙበታላችሁ ማለት ነው። እዚህ ጋር ሁለት ጥቅም አላችሁ። የመጀመሪያው ጥቅም በአንደኛው notebook ኣችሁ አሊያም በአንደኛው ወረቀታችሁ የጻፋችሁትን key point ወይም ዋና ሀሳቦች ሌላ ጊዜ ማየት ስትፈልጉ ሁል ጊዜ መጽሐፋችሁን ማገላበጥ አይጠበቅባችሁም። Just ወረቀታችሁ አለ፣ የምትፈልጉትን ነገር ከዛ ታያላችሁ ማለት ነው። ሁለተኛው ጥቅም ደግሞ በሌላ ወረቀት ወይም በሌላኛው በሁለተኛው notebook ኣችሁ አሊያም በሁለተኛው ወረቀታችሁ የጻፋችሁትን ነገር ደግሞ ምን ያህል አውቄዋለሁ አላወቅኩትም የሚለውን ነገር understand እንድታደርጉት በደንብ አድርጋችሁ ይጠቅማችኋል ማለት ነው። ስለዚህ በመጀመሪያው notebook አሊያም በመጀመሪያው ወረቀት የተለያዩ የሆኑ key point ኦችን ያዛችሁ ወይም ዋና ዋና ሀሳቦችን ያዛችሁ፣ በሁለተኛው notebook አሊያም በሁለተኛው ወረቀት ደግሞ በራሳችሁ አገላለጽ ነው ያን ነገር የምትገልጹት። ከመጽሐፉ እያያችሁ ሳይሆን በራሳችሁ ያን ነገር ይዤዋለሁ አልያዝኩትም፣ ምን ያህል understand አድርጌዋለሁ አላረኩትም የሚለውን ደግሞ በሁለተኛው ወረቀት ትይዛላችሁ ማለት ነው። ልክ በሁለተኛው ወረቀት በራሳችሁ አገላለጽ ስትጽፉ የከበዳችሁ ነገር ካለ አእምሯችሁ አንድ ነገር እየነገራችሁ ነው። እዚህ ጋር የሆነ miss ያደረግከው ነገር አለ ወይም ሀሳብህን ለመግለጽ በጣም ከብዷል፣ ስለዚህ ያልገባ ነገር አለ፣ ያን ነገር ደግመህ እየው እያላችሁ approach አሊያም recommend እያደረጋችሁ ነው ማለት ነው። ስለዚህ especially ይህን ነገር በምታደርጉበት ጊዜ ያጠናችሁት ነገር long term ከእናንተ ጋር እንዲቆይ ያደርጋል። ከምታስቡት በላይ ደግሞ productive የሆነ የጥናት መንገድ ተከትላችኋል ማለት ነው። ሶስተኛው ነገር ደግሞ clean environment ብዬ ጠራዋለሁ። አንዳንድ ጊዜ ለማጥናት የማንወደው አካባቢያችን ንጹህ ስላልሆነ ነው። ለምሳሌ night club ሄዳችሁ አንብቡ ብላችሁ በፍጹም አታነቡም። Because night club ለማንበብ አሊያም ለማጥናት environment ኡ ስለማይመች ማለት ነው። ስለዚህ በተቻላችሁ አቅም environment ኣችሁን ለማስተካከል ሞክሩ። ለምንድን ነው አብዛኞቻችሁ ተማሪዎች library ሄዳችሁ ማጥናት የምትወዱት? ከምታስቡት በላይ library ሄዶ ማጥናት environment ኡ በጣም ደስ የሚል፣ የማጥናት ሞራላችሁ even የሚጨምር ስለሆነ ማለት ነው። ስለዚህ በምታጠኑበት ጊዜ clean የሆነ environment ውስጥ ለማጥናት ሞክሩ። ቤትም የምታጠኑ ከሆነ፣ የራሳችሁ መኝታ ክፍል bedroom ኣችሁ ውስጥ የምታጠኑ ከሆነ የምታጠኑበትን space አሊያም ቦታ clear አድርጉት። ምንም ኮተት መሰብሰብ አያስፈልግም። ኮተት በምትሰበስቡበት፣ ብዙ ወረቀቶችን ብዙ ደብተሮችን table ኣችሁ ላይ በምታስቀምጡበት ጊዜ እና ወደ ጥናት ለመግባት በምትወስኑበት ጊዜ አእምሯችሁ ከምታስቡት በላይ በጣም ነው የሚሰፋው። ገና የሁሉ ነገር ላነብ ነው፣ ገና የሁሉ ነገር ልሰራ ነው ብሎ አእምሯችሁ ከምታስቡት በላይ motivation ኣችሁን አሊያም የማጥናት ሞራላችሁን ይቀንሰዋል ማለት ነው። ስለዚህ clear የሆነ environment ውስጥ ለማጥናት ወስኑ። ለምሳሌ የምታነቡት በ PC ከሆነ PC ያችሁ አንድ ወረቀት አሊያም ቅድም እንዳልኳችሁ ሁለት ወረቀት አሊያም ሁለት notebook እና አንድ እስክሪብቶ ከምታስቡት በላይ በቂ ነው። በመጽሐፍን የምታነቡ ከሆነ just እንዳልኳችሁ ነው፣ ሁለት notebook አሊያም ሁለት ወረቀትና አንድ እስክሪብቶ ከምታስቡት በላይ በቂ ነው። ይሄ ከምታስቡት በላይ የማጥናት ሞራላችሁን ከፍ ያደርግላችኋል ማለት ነው። ሶስተኛው ነገር በምታጠኑበት ጊዜ break እያደረጋችሁ ለማጥናት ሞክሩ። አብዛኛው ተማሪ የሚሰላቸው፣ ለማጥናት የሚደክመው ቀኑን ሙሉ ቁጭ ብሎ ወይም ለረጅም ሰዓታት ቁጭ ብዬ አነባለሁ ብሎ ስለሚያስብ ነው። ስለዚህ እዚህ ጋር በአጭሩ Pomodoro የሚባለውን ቴክኒክ ተጠቀሙ። ይህ ቴክኒክ ከሚባለው በላይ ይጠቅማችኋል። Pomodoro ማለት ጽንሰ ሀሳቡ ምን መሰላችሁ? አእምሯችን አንድ ነገር ላይ focus አድርጎ ሊቆይ የሚችለው ከ25 እስከ 30 ደቂቃ ነው ተብሎ ይታሰባል። ስለዚህ ሁል ጊዜ በምታነቡበት ጊዜ productive ሆናችሁ ማንበብ የምትፈልጉ ከሆነ ለ25 ደቂቃ ቁጭ ብላችሁ አንብቡ። ለ5 ደቂቃ ደግሞ break ማድረግን ተለማመዱ። ይህን ነገር ለአራቴ ከደገማችሁ በኋላ ለ30 ደቂቃ አሊያም ለ20 ደቂቃ በረፍት አድርጋችሁ ከዛ በኋላ ወደ ጥናት መመለስ ትችላላችሁ ማለት ነው። እዚህ ጋር ግን notice እንድታደርጉልኝ የምፈልገው ነገር አብዛኛው ተማሪ ለ25 ደቂቃ እኮ አነባለሁ፣ ከዛ ለ5 ደቂቃ break አደርጋለሁ፣ ግን አእምሮ energy ውን ሰብስቦ ድጋሚ focus አድርጎ ለማጥናት ይቸገራል ብሎ የተለያዩ ተማሪዎች ይናገራሉ። So እዚህ ጋር እኔ approach ማድረጋችሁ 25 ደቂቃ ካነበባችሁ በኋላ 5 ደቂቃ እረፍት በምታደርጉበት ጊዜ በተቻላችሁ አቅም ስልካችሁን ከማየት ተቆጠቡ፣ social media ከማየት ተቆጠቡ፣ ቲቪ ከማየት ተቆጠቡ። አእምሯችሁ 5 ደቂቃውን እንዲያርፍ እንጂ የሚፈለገው ድጋሜ energy ውን ሰብስቦ focus አድርጎ ድጋሜ ወደ ጥናት እንዲመለስ ነው እንጂ የሚፈልገው ባለችው 5 ደቂቃ አእምሯችሁ ሌላ ስራ እንዲሰራ አይደለም የሚፈልገው። ስለዚህ በተቻላችሁ 5 ደቂቃውን walk አድርጉበት ወይም በተረጋጋ መንፈስ ቁጭ በሉ፣ አሊያም ንፋስ ይንካችሁ እንጂ ሌሎች ስራዎችን ለአእምሯችሁ መስጠት just ምንም ጥቅም የለውም ማለት ነው።
ስለዚህ 25 ደቂቃ አንብቡ፣ 5 ደቂቃ break አድርጉ። የ break መንገዱ ይሄ ይመስላል። ይሄ ከምታስቡት በላይ fruitful ሆናችሁ በደንብ አድርጋችሁ ሳይሰለቻችሁ በሚገባ እንድታጠኑ ይረዳችኋል ማለት ነው። So እስከዚህ ድረስ ከመጣችሁ እኔ በጣም የጠቀመኝን አንድ ቦነስ ልንገራችሁ። እኔ repetition study እለዋለሁ። ልክ ስታጠኑ ስታነቡ ከሆነ ሳምንት በኋላ ይህን unit ይህን topic ድጋሜ አነበዋለሁ አሊያም ድጋሜ አየዋለሁ ብላችሁ ለራሳችሁ ቃል ግቡ። Especially ይሄ መንገድ ለማትሪክ ፈተና በጣም አግዞኛል፣ በጣም ረድቶኛል። ዛሬ ያነበባችሁት ነገር ነገ አሊያም ከነገ ወዲያ ከምታስቡት በላይ ከ50 እስከ 80% የመርሳት probability ሊኖራችሁ ይችላል። ስለዚህ repetition መንገድ የሚባለው ይህን ነገር ያስወግዱላችኋል ማለት ነው። ዛሬ ያነበባችሁትን ከ2 ቀን አሊያም ከ3 ቀን በኋላ የሆነ ፕሮግራም አውጡና ይህንን ነገር ከ3 ቀን በኋላ ድጋሜ አየዋለሁ፣ ድጋሜ አነበዋለሁ በሉ። Because ይሄ ነገር አእምሯችሁ short memory ሳይሆን long memory ሆኖ እስከ ረጅም ጊዜ እንዲቆይ ያስችላችኋል ማለት ነው። Especially የ 12 ተማሪ ካላችሁ ይህን ነገር በደንብ ሞክሩት፣ በደንብ አድርጎ ያግዛችኋል ማለት ነው። ትልቁ ጥያቄ ያለው ግን እዚህ ጋር ነው። አብዛኛው ተማሪ እኔ እኮ ማጥናት እወዳለሁ፣ ማንበብ እወዳለሁ፣ ግን ችግሩ motivation የለኝም፣ ለማጥናት ሞራሉን ከየት ላምጣው ብላችሁ አብዛኞቻችሁ ተማሪዎች ልትጨነቁ ትችላላችሁ። So በዚህ content ሌላ ቪዲዮ ሰራበታለሁ። ነገር ግን እንዲጠቅማችሁ ሁለት approach ላድርጋችሁ። እኔ በ motivation ሳይሆን በዲሲፕሊን የማመን ሰው ነኝ። እርግጥ ነው motivation እኮ አንዳንዴ ያስፈልጋል። ግን አንዳንዴ motivation ሲበዛ ከምታስቡት በላይ እናንተ lazy እንድትሆኑ፣ ሰነፍ እንድትሆኑ ያደርጋችኋል። በ motivation የተጀመረ ነገር ያስጀምራችኋል እንጂ በፍጹም አያስጨርሳችሁም። ለዚህ ነው የዓመቱ መጀመሪያ ላይ ማንበብ አለብኝ፣ ማጥናት አለብኝ ብላችሁ በ motivation ቃል ገብታችሁ ልክ just አሁን ግን ምንም እያደረጋችሁ ያልሆናችሁት፣ ማጥናታችሁንም ከነጭራሹ እርግፍ አድርጋችሁ የተዋችሁት ማለት ነው። ስለዚህ በ motivation የተጀመረ ስራ motivation ያስጀምራችኋል እንጂ አያስጨርሳችሁም ብዬ አስባለሁ። ስለዚህ በተቻላችሁ አቅም ዲሲፕሊን ለመሆን ሞክሩ። ዲሲፕሊን ስትሆኑ ከምታስቡት በላይ fruitful የሆነ ነገር ታያላችሁ ብዬ አስባለሁ። Especially ደግሞ motivation ኣችሁን ለማምጣት አሊያም የማጥናት ሞራላችሁን ለማጥናት ብዙ ነገሮችን ማየት ወይም ቪዲዮዎችን መመልከት ላይጠበቅባችሁ ይችላል። እርግጥ ነው የተለያዩ ቪዲዮዎችን፣ inspire የሚያደርጉ ቪዲዮዎችን ማየት የጥናት ሞራላችሁን ሊያመጣው ይችላል። አንዳንድ ጊዜ ያህን ነገር ሳትሰሩት እንደሰራችሁት አይነት ስሜት እንዲሰማችሁ ያደርጋል። በሌላ አማርኛ brain ኣችሁ ውስጥ ዶፓሚን በደንብ እንዲመነጭ ያደርጋል ማለት ነው። So ያ ነገር ደግሞ ያን ነገር ሳትሰሩት ሰርቼዋለሁ ብላችሁ እንድታስቡ ያደርጋል። ስለዚህ ቪዲዮዎችን መመልከት በጣም አሪፍ ሊሆን ይችላል። ግን በቀላሉ መንገድ አስቡ፣ ቤተሰባችሁን አስቡ። ሳይማሩ እናንተን እያስተማሩ ነው። እነሱ ጥሩ motivation ይሆናችኋል ብዬ አስባለሁ። ከምንም በላይ ደግሞ ጎላችሁን ካሰባችሁ የማጥናት ሞራላችሁን በደንብ አድርጋችሁ ታመጣላችሁ ብዬ አስባለሁ። I think የዛሬ ቪዲዮ እንደጠቀማችሁ አስባለሁ። ይህ ይጠቅማል ለሌሎች ተማሪዎች ይሆናል ብላችሁ የምታስቡ ከሆነ ቪዲዮ share አድርጉት። More ደግሞ ይህ ቪዲዮ ለብዙ ተማሪዎች እንዲደርስ algorithm ኡ push እንዲያደርገው like በማድረግ ልትተባበሩ ትችላላችሁ። Next ቪዲዮ ላይ እንገናኛለን። Bye።